አሁን የምንገኘው አዲስ አበባ ላይ የአዲስ ኪዳን ካህናት ቤተ ክርስቲያን ሁለተኛው አጥቢያ ላይ ነው የምንገኘው ማለት ነው። እንግዲህ ከኋላ የምትመለከቷቸው በመልካም ወጣት 2010 ስልጠና ላይ የመጀመሪያ ዙር ተሳታፊዎች ናቸው። እነዚህ የመልካም ወጣት ተሳታፊዎች አዲስ አበባን ረግጠው ወደ ሐዋሳ ለመሄድ ስላሰቡ እዚህ አዳራቸውን እንዲያደርጉ የአዲስ አበባ መልካም ወጣቶች ያዘጋጁላቸው እዚህ ቤተክርስቲያን ውስጥ የማረፊያ ቦታዎችን አዘጋጅተውላቸዋል። የምትመለከቱት ድንኳኖችም ተዘጋጅተውላቸዋል። ቤት ውስጥ ፍራሽ አለ፣ አልጋ ልብስ፣ ብርድ ልብስ አለ። እንግዲህ ሁሉንም ባሟላ መልኩ ነው እየተቀበሏቸው ያሉት። አሁን ከሌሊቱ 6 ሰዓት አካባቢ ነው። እኛ አሁን እዚህ ስንደርስ እንዲህ አይነት ህብረት እያደረጉ ነው የደረስነው። አሁን ይሄ ፍቅር ክትባት እየተከተቡ አንድነታቸውን፣ ህብረታቸውን፣ ፍቅራቸውን እየገለጹ ነው የሚገኘው። በነገራችን ላይ እዚህ የምትመለከቷቸው ሴቶች ብቻ ናቸው። እነዚህ የአዲስ አበባ መልካም ወጣቶች እዚህ ሴቶችን አሳርፈዋል። እንደዚሁም ደግሞ የተለያዩ ቤተሰቦች ጋር ወንዶቹ ደግሞ ሄደው እንዲያርፉ ተደርጓል ማለት ነው። ነገ ጠዋት ሌሊት 12 ሰዓት ላይ ከ16 በላይ ባሶች ከአዲስ አበባ ወደ ሐዋሳ ወደ መልካም ወጣት የመጀመሪያ ዙር ስልጠና ይጓዛሉ ማለት ነው። በዛ ላይ በተለያዩ አካባቢዎች ላይ የእንኳን ደህና መጣችሁ አቀባበል በሐዋሳም ተዘጋጅቷል፣ በሻሸመኔም ተዘጋጅቷል። እንግዲህ አዳሩን እንደዚህ ባለ መልኩ እያሳለፉ ነው የሚገኘው። የመልካም ወጣት አንዱ በራሱ ዓላማው የጀገነ ለወንጌል የቆረጠ ወጣቶችን ከማፍራት ባለፈ ህብረት፣ አንድነት፣ ፍቅርን ማስተባበር ነው። ለሀገሩን የሚወድ ዜጋውን የሚወድ ወጣት ማፍራት ነውና እንደዚህ ባለ መልኩ በአማረ ጌታን እያመሰገኑ አዳራቸውን አድርገዋል ማለት ነው። ሁሉ ነገር ተዘጋጅቷል። ምግብ ተዘጋጅቷል። እዚህ ራታቸውን ነው የበሉት። ማረፊያቸው በጣም ምቹ ነው። ደስ ተሰኝተዋል። እነሱም ይህንን ነው ምስክርነት የሰጡኝና በጣም ደስ የሚል ጊዜ ነው እያሳለፉ የሚገኙት። ይህንን መረጃ በማርሲል ቴሌቪዥን እና በዩቲዩብ የማርሲል ህጋዊ ገጽ ላይ በተከታታይ ወደ እናንተ ማድረሳችንን እንቀጥላለን። ከእኛ ጋር አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ።
ስሜ ሳሮን ታምሩ ይባላል። የመጣሁት ከሶማሌ ክልል ከዶሎ ነው። ዶሎ ከምትባል ከተማ ነው።
ጉዞ እንዴት ነበረ?
ጉዞ በጣም አሪፍ ነበረ፣ ደስ ይል ነበር።
ምን ያህል ሆናችሁ መጣችሁ?
ከዛ አካባቢ የመጣሁት ብቻዬን ነው።
የመጀመሪያ ዙር ላይ ብቻ?
የመጀመሪያ ዙር ላይ ነው።
እስቲ እዚህ ስትመጪ እንዴት ተቀበሉሽ? እንዴት አገኙሽ? የአዲስ አበባ ከተማ መልካም ወጣቶች እዚህ ደግሞ ከተለያየ አቅጣጫ የመጡ ወጣቶች ናቸው ያሉትና ስታገኛቸው ምን ተሰማሽ? አሁን እንደዚህ ህብረት ስታደርጊ?
በጣም ደስ ይላል። ቃላት የለኝም። ዛሬ ተዋወቅን ሳይሆን ብዙ ጊዜ ተዋወቅን ነው የመሰለኝ። በፍቅር ነበር የተቀበሉን። በጣም ደስ ብሎኛል እና ከብዙ አቅጣጫ የመጡ ብዙ ሰዎችን ተዋውቄያለሁ። ደስ ይላል።
ነገስ ምን ትጠብቂያለሽ? ወደ ሐዋሳ ጉዞ እናደርጋለን፣ ዌልካም እንባባላለን እና ምን ትጠብቂያለሽ?
ከዚህ የበለጠ እንደሚሆን ተስፋ አደርጋለሁ እና በጉጉት ነው የምጠብቀው።
ስሜ እስከዳር ደሳለኝ ይባላል። ከቻግኒ ከተማ ነው የመጣሁት።
ጉዞ እንዴት ነበር? እስከዳር?
ጉዞ በጣም ደስ ይላል። የሚገርማችሁ እኛ አንድ ቀን ቀደም ብለን ነበር የመጣነው፣ በጣም ከመጓጓታችን የተነሳ ማለት ነው። እና ድንገት surprise ነው ያደረግናቸው ልጆችን ራሱ እና ደስ ይል ነበር። ጉዞ
እንዴት ነበር? እዚህ እንዴት ተቀበሏቸው?
በጣም ደስ ይል ነበር። ሳያስቡት ነው የተገኘ ነው። እኛ ግን ቢሆንም በቃ ረዥም ጊዜ የምንተዋወቅ ያክል ነው የተሰማኝ። እኔ ራሱ በጣም ፍቅር ያለባቸው ልጆች ናቸው። እውነት የአዲስ አበባ መልካም ወጣቶች በዚህ አጋጣሚ ጌታ ይባርካችሁ።
እስቲ እንደዚህ አሁን የተለያዩ ወጣቶች አሁን ዛሬ ወደ ሐዋሳ ልንሄድ ዋዜማ ላይ ነው የምንገኘው። እስቲ እንደዚህ ህብረት ማድረጉ በራሱ እዚህ ስታገኛቸው ምን ተሰማሽ?
እውነት ፍቅርን መከፋፈል በጣም ትልቅ ነገር ነው። ከምንም በላይ ለህይወት ፍቅር አስፈላጊ ነው። ስለዚህ ተገናኝተን እንደዚህ ፍቅርን share ስላደረግን በጣም ትልቅ ነገር አለ። ስለዚህ መጥተው ቢካፈሉ ደስ ይለኛል።
ነገን ምን ትጠብቂያለሽ? ጉዞ ላይ?
ነገ በጣም ከዚህ በበለጠ ደግሞ እንደሚሆን ተስፋ አደርጋለሁ።
ለሐዋሳዎች ምን መልእክት አለሽ?
ለሐዋሳዎች፣ ሐዋሳዎች ጠብቁን፣ እየመጣን ነው።
ስሜ ኬቶራ መንግስቱ ይባላል። የመጣሁት ከቤደሌ ነው። ጉዞ አሪፍ ነበረ። እኔ ከመጣው አንድ ሁለት ቀን ሰንብቻለሁ። እዚህ ህብረቱን ለመካፈል ብዬ ነው ዛሬ የመጣሁት። አዎ፣ በጣም ደስ ይል ነበረ። በተለይ መስቀል አደባባይም የነበሩ ወጣቶች ነበሩ። እዚህ መጥቼ ብዙ በቃ ጓደኞቼን ስላገኘሁ ደስ ብሎኛል እና በጣም ደስ የሚል ጊዜ ነው።
ህብረት ስታደርጉ ነበረ?
አዎ፣ በጣም ደስ ይላል። እንደውም መከፋፈል የለ፣ በቃ የሆነ እንደ እህትማማቾች ነገር ነው የተቀራረብነው ልክ እንደተያየ እና በጣም ደስ ብሎኛል። ነገ ከዚህ የሚበልጥ ነገር እንደማይ ተስፋ አረጋለሁ። ዛሬ ከጅማሬው እንዲያማረ ነገ ደግሞ ይበልጣል ብዬ በጣም ነው የምወዳችሁ እና ደግሞ ነገ እዛ ተገናኝተን መልካም ወጣት ላይ አሪፍ ጊዜ እንደምናሳልፍ ተስፋ አረጋለሁ። ይህን እድል ያላገኛችሁ በጣም ነው ማዝንላችሁ። በቀጣይ ዓመት ብታገኙ ደስ ይለኛል።
ሰላም የማርሲል ቴሌቪዥን ተከታታዮች እንደምናችሁ። አሁን የምንገኘው አዲስ አበባ ላይ የአዲስ ኪዳን ካህናት ቤተክርስቲያን አጥቢያ ላይ ነው የምንገኘው። እዚህ የመገኘታችን አንዱ ትልቁ ምክንያት ደግሞ 2010 የመልካም ወጣት የመጀመሪያ ዙር ሰልጣኞችን ለመቀበል ነው። የአዲስ አበባ መልካም ወጣቶች የአንደኛ ዙር ሰልጣኞችን አዲስ አበባ ላይ ሲመጡ እንዳይጉላሉ፣ በተለያዩ ነገሮች እንዳይቸገሩ እዚህ የአዲስ ኪዳን ካህናት ቤተክርስቲያን አጥቢያ ላይ ማረፊያ አዘጋጅተውላቸዋል፣ ራት አዘጋጅተውላቸዋል። ይህንን ያደርጉት በነገራችን ላይ በገዛ ፈቃዳቸው እንደ መልካም ወጣት ራሳቸውን በዚህ ተግባር ላይ ማሰማራት ስለፈለጉ ነው። ይሄ ደግሞ በክርስቶስ የተካፈለውን ፍቅር ሰው የሚተገብርበት አንዱ መንገድ ነውና ከመልካም ወጣት እንግዲህ አንዱ ትልቁ ህብረትን መፍጠር ነው። አገሩን የሚወድ ዜጋ ነው። ለወንጌል የጨከነና የቆረጠ ዓላማ ያለው ወጣትን ማፍራት ነውና ከዚህ ጋር ተያይዞ እንግዲህ እነዚህን ወጣቶች እዚህ አዲስ ኪዳን ካህናት ቤተክርስቲያን ላይ ተቀብለዋቸዋል ማለት ነው። አዲስ አበባ ላይ ነገ 12 ሰዓት ጀምሮ ወደ አዋሳ ጉዞ ይደረጋል። ሻሸመኔ ላይ፣ ጥቁር ውሃ ላይና አዋሳ ላይ እንደዚሁ ትልቅ ዝግጅት ተዘጋጅቷል። የእንኳን ደህና መጣችሁ የአዋሳ ወጣቶች ይቀበሏቸዋል ማለት ነው። በየደረስንበት ሁሉ የእንኳን ደህና መጣችሁ ዝግጅት ተዘጋጅቷል። ከዚህ የምንነሳው ከ16 በላይ መኪናዎች ናቸው። እግረ መንገዳችንን ደብረ ዘይት ላይና ሞጆ ላይም እንደዚሁ የእንኳን ደህና መጣችሁ እንደዚሁም ወጣቶች የሚቀላቀሉን አሉ። በየመንገዱ ይህንን በዓል እንግዲህ በናፍቆትና በጉጉት ስንጠብቀው ነበር። እንደምትመለከቱት የአዲስ አበባ መልካም ወጣቶች ድንኳኖችን አዘጋጅተዋል። ብርድ ልብስ፣ አንሶላ፣ ፍራሽ ተዘጋጅቶ ሴት ወጣቶች ናቸው እዚህ የአዲስ ኪዳን ካህናት ቤተክርስቲያን ቅጥር ግቢ ውስጥ የሚያርፉት ማለት ነው። ወንዶችም አሉ። ወንዶቹ ደግሞ የሄዱትና ያረፉት አዲስ አበባ ውስጥ የተለያዩ ቤተሰቦች አሉ ቅዱሳን። እኛም በማርሲል ቴሌቪዥን ማስታወቂያው እንደተናገርነው እነዚህ ቅዱሳን መጥተው የተለያዩ ወንዶችን ወስደው አሳርፈዋል። ሌሊት እዛ መስቀል አደባባይ ላይ እንገኛለን ማለት ነው። እነዚህን ዝግጅቶቻችንን 30ውንም ቀን አምስቱንም ዙር የመልካም ወጣት ስልጠናን በሚመለከት ማርሲል ቴሌቪዥን በቀጥታ ፈጣን የሆኑ መረጃዎችን ወደ እናንተ እናደርሳለን። እንደዚሁም ደግሞ በዩቲዩብ ህጋዊ ገጻችን ላይ በቶሎ ቶሎ አዳዲስ መረጃዎችን ወደ እናንተ በመላው ዓለም ለምትገኙ ተመልካቾቻችን እናደርሳለን ማለት ነው። የአዲስ አበባ መልካም ወጣቶች እንዲህ ባማረ ሁኔታ ከተለያዩ አቅጣጫ የመጡ፣ በተለይም ከሰሜን፣ ከምስራቅና ከምዕራብ የመጡ የመልካም ወጣት የመጀመሪያ ዙር ሰልጣኞችን ደስ በሚያሰኝ መልኩ ተቀብለዋል። አሁን እኩለ ሌሊት 6 ሰዓት አካባቢ ነው የምንገኘው። አዳሩን እንግዲህ እንዲህ ደስ ባለ ሁኔታ እናሳልፍና ሌሊት ደግሞ ጉዟችንን ወደ አዋሳ እናደርጋለን። በዛም የሚኖረውን ቆይታ ወደ እናንተ ማድረሳችንን እንቀጥላለን። ምርጫችሁን ማርሲል ቴሌቪዥን አድርጋችሁ ከእኛ ጋር ቆይታችሁን ስለምታደርጉ ከልብ እናመሰግናለን። በያላችሁበት በጌታ ፍቅር ባረኳችሁ።
እሺ, maqaan koo Liidiyaa Mangistuu jedhama. Kanan dhufee godina Bunnoo Beddellee magaalaa Beddellee irraati. Karaan homaan jedhu gidduu kana asuma turre, har'a garuu kan nu dhufne tokkummaa as jiru kana irratti hirmaachuu barbaanneetu, kanaaf gara kana dhufne har'a.
Baay'ee bareedaa ture, baay'ee namatti tola. Hiriyoota baay'ee argannee jirra. Amma kanas boqonnee jiru ijoollee dubaraa qofadha. Ijoollee warbarni baay'ee namatti tolu. Karaa fagoorraa, biyya fagoorraa dhufanii na wanti jiru hundiyyuu waan baay'ee namatti toludha. Baay'ee itti gammanneerra. Boriitu gaa waan kana olii eegna. Waan amma wanaa jirutti baay'ee gammanneerra. Waan nu boriitu eegnu keessaa immoo hiriyoota amma kana arganne caalaatti baay'inaan gara barattoota 4000 taaneetiyyuu barumsa kana irratti hirmaanna. Warra kaan immoo arguudhaaf baay'ee hawwinee eegaa jirra jechuudha. Baay'een isin jaalladha. Amma isin argutti baay'ee baay'ee keessi koo baay'ee dhama'ee jira. Baay'een isin jaalladha. Amma ol arginutti hundi keessaniyyuu nagaa naa ta'an jedha. Eebbifamaa.
ስሜ መቅደስ አበራ ይባላል። የመጣሁት ከድሬዳዋ ነው። ጉዞ በጣም አሪፍ ነበረ፣ ጥሩ ነበረ። Wow፣ በጣም ደስ የሚል ነበረ። ጭራሽ አዲስ ሀገር እንደመጣን እንኳን እንዳይሰማን አድርገው በጣም የቤተሰብ ያክል ማለት ነው። በጣም ደስ የሚል ነበረ። በፍቅር ማለት ነው የተቀበልነው። በጣም ደስ ብሎናል። ጭራሽ ለአንድ ቀን ለአንድ ሰዓት ራሱ የሆነ እንትን ያልኩኝ አይመስለኝም። ለአመታት አብረን የኖርን ያክል ነው። በጣም ህብረቱ፣ መልካም ወጣቶች በጣም ደስ ይላሉ። አቀባበላቸው፣ ፍቅራቸው እዚህ ከተለያየ ስፍራ የመጡ አሉ። ከነሱ ጋርም በጣም ደስ የሚል የፍቅር ጊዜ ነበረ። ምንም በቃ ጭራሽ አዲስ ዛሬ የተገናኘን አንመስልም፣ አጠቃላይ ማለት ነው። በጣም በጉጉት ነው የምንጠብቀው። ሐዋሳ ደርሰን ደግሞ ዮኒ ደግሞ የሚያስተምረንን ለመቀበል አዲስ ነገርን በህይወታችን ላይ impartation እንጠብቃለን። በአጠቃላይ በጣም ብዙ ነገር እንጠብቃለን።
Magacayga waa Yordanos Hamdi. Waxaan ka imaaday dowladda Soomaaliya, magaalada Doolow. Aad aan ku faraxsanahay, meeshaan waa habeen qurux ahayd. Aan ku faraxsanahay kulli. Waa waayayd wallaahi, aad aan ku faraxsanahay. Waxaa waaye walaalayaal aan helay oo ilmo badan aan ku faraxsanahay. Kaasna waxay tahay maxaa waaye meeshaan markaa imaanay saan muu sugin mogta. Maxaa u malay waan sanad badan inaan ogahay oo walaalaheeda iu yahayn, saas aan darmay. Markaas aad aan ku faraxsanahay, waan jeclaaday kulligooda. Saasa berri intaan wax ka badan aan sugaa wallaahi, waa surprise waa.
አሁን ደግሞ እስቲ እዚህ አዲስ አበባ የአዲስ አበባ መልካም ወጣቶች ጋር፣ መልካም ወጣቶች ብቻ አይደሉም፣ መልካም ወጣቶቹ እናቶችን መልካም እናቶችንም አፍርተዋልና እዚህ ላይ ደግሞ ስራውን በማገዝ ወጥም እዚህ የሚሰናዳውንም ነገር ሁሉ በማስራት ይኸው እንደምታያቸው አሁን ከእኩለ ሌሊት 6 ሰዓት በላይ አልፏል ሰዓቱ። ነገር ግን እዚሁ እያደሩ ነው እነዚህን ወጣቶች ለመቀበል እናቶችም ጭምር ነው እየተጉ ያሉትና እስቲ ከእነሱ ጋር ቆይታ እናድርግ። ስሞትንና የት ነው የሚኖሩት?
ጽጌ ይባላለሁኝ። የምኖረው ፈረንሳይ ለጋሲዮን አካባቢ ነው።
እስቲ እንዴት ነበረ ዝግጅት? ምን ስታደርጉ ከረማችሁ? በተለይም ወጣቶችን ለመቀበል ምን አይነት ዝግጅት ነበራችሁ?
ውይ በጣም ደስ ይላል። በጣም በቃ አብረን በብዙ ከወጣቶቹ ጋራ እኔ በበኩሌ ከ20 ቀን በላይ ይሆነኛል ቤቴን ትቼ እዚህ አብሬ ከእነሱ ጋር ስሰራ እንደቆየሁኝ አውቃለሁ።
በእውነት?
እውነት።
እስቲ እንደዚህ አሁን ደግሞ መጥተው ተሰብስበው ሲያዩዋቸው ምን ተሰማችሁ?
እጅግ ነው ደስ ያለኝ። በእውነት እጅግ ደስ ብሎኛል። እንደገና የሚቀጥለውንም ዙር ራሱ በደስታ እንደምቀበል አምናለሁ።
መልካም ወጣት ፕሮግራሙን እንዴት ያዩታል?
በጣም ደስ ይላል። በጣም ደስ ብሎኝ ነው። ምክንያቱም በሚዲያ ሲተላለፍ ውስጤ በቃ ዘለለ። የጸሎታችንን መልስ ስለሆነ የዮኒን ራዕይ በመደገፍ በቃ ለመሳተፍ መጥቻለሁ።
አሁን ደስተኛ ነው ሲያዩዋቸው ልጆቹ?
በጣም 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 ደስ ብሎኛል።
ምን ተሰማው እንዲህ ሲያመልኩ?
እጅግ ደስ ይላል። በጣም ደስ ይላል። ልገልጸው አልችልም። በእውነት ቋንቋ ያጥረኛል።
ምን ምን ስታደርጉ ከረማችሁ?
ያው ምግብ በማዘጋጀት ለመቀበል፣ ወጣቶችን ለመቀበል።
እንዴት ነው? እንዴት ተስተናገዱ ሲመጡ?
ደስ በሚል ሁኔታ ነው የተስተናገዱት።
እንግዲህ የመልካም ወጣት አንዱ መልካም ወጣትን ማፍራት በራሱ ለወንጌል የጨከነ ስነ ምግባር ያለው አገሩን የሚወድ ዜጋ መፍጠር ነውና እንደዚህ መጥተው ስትቀበሏቸው ሲያዩዋቸው ምን ተሰማዎት?
በጣም ደስታ ነው የተሰማኝ። የጸሎቴም ደግሞ መልስ ነው ይሄ። ይሄንን በህይወት ኖሬ ማየቴ ራሱ በጣም ደስ የሚል ነው።
እስቲ ወደፊት እሳ ከዚህ ራዕይ ጋር እንዴት ነው የሚቀጥሉ?
ያው እያገለገልኩኝ ይቀጥላለሁ።
እንግዲህ መልካም ወጣቶች አሉ፣ እርስዎ ደግሞ መልካም እናት ሆነው ይቀጥላሉ።
ስሜ ትዕግስት አሰፋ እባላለሁ። የምኖረው እዚህ በመካኒሳ አካባቢ ነው።
እስቲ እንግዲህ መልካም ወጣት 2010 ወጣቶችን አዲስ አበባ ላይ ለመቀበል ዝግጅት ስታደርጉ ነበርና ምን ምን ዝግጅት ነው ስታደርጉ የቆያችሁት?
እንግዲህ ያው በርበሬውንም ሽሮውንም ከማዘጋጀት ጀምሮ ሳምንቱ ሙሉ ከዛም በላይ አብረን እዚህ ስንሰራ ቆይተናል። እቃ በማጋዝ፣ ፍራሽ በማምጣት ወጣት መልካም ወጣቶችን ለመቀበል እዚሁ አብረናቸው ነበረን። አሁን ደግሞ ሲመጡ እጅግ በጣም እግዚአብሔርን አመሰገንን። ስለዚህ ቀን የእግዚአብሔር ስም ብሩክ ይሁን።
እንግዲህ ቤት ጥላችሁ ይኸው ዝናብ አለ፣ ብርድ ነው። እንግዲህ እዚህም እያደራችሁ ነው። ወጣቶቹ መጥተው ሲያዩዋቸው ምን ተሰማዎት?
እግዚአብሔር ይመስገን እጅግ በጣም ነው ደስ ያለኝ። ይህንን አገልግሎት ለመደገፍ እኛ በጣም በቃ የምንጠብቀው ቀን ነበረ። ከነቢዩ ዮናታን ጋር አብረን ለመራመድ የምንጠብቀው ነበርና ሲመጡ በቃ በጣም ነው ደስ ያለን። በጣም በቃ እግዚአብሔርን አመሰገንን። አብረናቸው አድረን ከክፍለ ሀገር ያሉት ቤተሰቦች እንዳያስቡ፣ እንዳይጨነቁ፣ የትም እንደማይወጡ እንዲያውቁ በቃ በታማኝነት ልጆቻቸውን እንሰዳለን፣ በታማኝነት እናስረክባቸዋለን፣ ምንም እንቅፋት ሳይኖር ብለን አብረን አድረን ይኸው አለን እዚሁ። ነገ ሌሊት ደግሞ እንሸኛቸዋለን።
ምን ተሰማዎት እስቲ?
እጅግ በጣም ነው ደስ ያለኝ። በቃ ምንም ሳይርባቸው፣ ሳይጠማቸው፣ ብርድ ሳይመታቸው፣ ምንም ወጪ እንዳያወጡ ብለን ምግባቸውን ሁሉንም አዘጋጅተን የጠበቅን፣ በተጠንቀቅ እንደ ወታደር ነው የጠበቅናቸውና እግዚአብሔር ስለረዳን ስሙ ይባረክ።
ለወላጆችስ ለወጣቶችስ ምን ይላሉ?
ለወጣቶቹ እንግዲህ እግዚአብሔር ነቢዩ ዮናታን እንዳስነሳው እነሱም የእሱን ፈለግ ተከትለው እግዚአብሔርን አገልጋዮች፣ መልካም ወጣት፣ መልካም ሴት፣ መልካም እናት፣ በቃ መልካም ትውልድ እንዲሆኑ ቅድምም ፓስተር አስተምሮናል፣ አስተምሯቸዋል። እግዚአብሔር ጸጋውን ያብዛላቸው እላለሁ። ስለዚህ ዘመን እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ላስነሳው ነቢዩ ዮናታን ለእግዚአብሔር ነው ክብሩን እሱ ይውሰድ። አሜን። እናመሰግናለን።
አሜን።
ሽመይ ሰላም ዘርኣይ ይበሃል። ዝመጻእኩሉ ካብ ኮልፌ ቀራንዮ። ደቂ ኣንስትዮ ክንቕበል ብጣዕሚ ብሓጎስ፣ ብኣመለካክታ፣ ብጉልበት ብጣዕሚ ምቹው ሁኔታ ክፍጠር እቲ ዝኸኣልናዮ ነገር ላገበርና ነይርና። ቅድሚ ምምፃኦም ብጣዕሚ በቃ ሻብ ዝመፁ ብጣዕሚ ዝሓለውና ነይርና። በቃ ብልመፁታ ሃመይ ብጣዕሚ ተሓጒስና ደስ ኢሉና። ካብኡ በቃ እቲ ትመቾ ነገር ክመቻቸወለን በቃ እቲ ተዘጋጀወ ነገር ሃምዚ እኒሆ ላ ኢልናየን ኣርኢናየን ማለት እዩ። ናይ መልካም ወጣት ራእይ ብጣዕሚ በቃ ደስ ዝብል ቀጻሊ ነገር እዩ። ምክንያቱም መጽሓፍ ቅዱስ እንታይ ይብል? በጉብዝናህ ወራት ፈጣሪህ አስብ ዝብል ነገር እኒሆ። ስለ ዝኾነስ በቃ እቲ ብጉብዝና ወራት ማለት ካብ ህፃንነቶም ጀሚሩ እዚ ማለት እዩ። በቃ ዕድለኛታት እዮም። በቃ ዮናታን እዚ ራእይ ሒዙ ክለዓል እተን ህፃውንቲ ወጣታት ምናምን ብጣዕሚ በቃ ዓብዪ ዕድል እዩ ዝገጠመን ማለት እዩ። ብጣዕሚ ንሕና ንሕጎስ ኣለና። በቃ ምስቲ ራእይ ደሞ ፈጻሚታት ብጎኑ ንኾን ኢና ኢልና ብሓጎስ ተልዒልና ኣለና ማለት እዩ። ወጣታት ህፃውንቲ ዕድለኛታት ኢኽን። በቃ ብጣዕሚ በቃ ተን ብጌታ ዘይኮናስ ኣብ ብዙሕ ቦታ ይውዕላ፣ ኣብ ጫት፣ ኣብ ሱስ፣ ኣብ ብዙሕ ቦታ ይወዓል። ግን እዚኣተን ብጣዕሚ ዕድለኛታት እየን። እግዚኣብሄር ብጣዕሚ ላመስገና ምስ እግዚኣብሄር ክጣበቓ ይግባእ ይብል። ዘመናተን ዕድሜአን ምስ እግዚኣብሄር ከሕልፋ ይጸውየን። ኣነም ያቐንየለይ፣ ያመስግን።
ስሜ ሙሉ አየለ ይባላል። የምኖረው ወደ ኮልፌ ቀራኒዮ ዘነበ ወርቅ አካባቢ ነው።
እስቲ ወጣቶችን እንግዲህ ለመቀበል ዝግጅት ስታደርጉ ነበረ። አቀባበል እንዴት ነበረ?
ማለት ወጣቶችን ለመቀበል ዝግጅት ስናደርግ የነበረው ቀደም ብለን ነው። እንደ ወጣት fundraising ነበረን፣ የተለያየ sponsorship፣ fundraising እና እኔ በ fundraising ስራ ላይ አብሬ እሳተፍ ነበረ። የተለያየ sticker በመሸጥ፣ በመኪና እጥበት፣ በሊስትሮ እነዛ ጋም ተሳትፌያለሁ። አሁን ደግሞ እንደ እናት ደግሞ እንግዶችን በመቀበል የሚያስፈልገውን ነገር በማምጣትና አብሮ ደግሞ ስራዎችን በመስራት በእንደዛ አይነት ተሳትፌያለሁ።
እስቲ እዚህ መጥተው ስታያቸው ምን ተሰማችሁ?
ማለት እዚህ መጥተው ስናያቸው በጣም ትልቅ የሆነ ደስታ ነው የተሰማን። በእውነት ትላንትና በተለይ ከቻግኒ ቀደም ብለው ሳንጠብቃቸው የገቡ ነበሩ። 10 ወይ 11 ልጆችና ሲገቡ በጣም በቃ በጣም ነው ሀሴት ያደረግነው። በጣም ነው ደስ ያለን። አልጠበቅንም ነበረ።
ማለት አድረንም ደግሞ የሚያስፈልጋቸውን ነገር አድርገን ተቀብለናቸዋል። በታላቅ ደስታ ነበር ስናደርግ የነበረውና ያው እግዚአብሔር ወደሆነ ከፍታ ያወጣን ያህል እስኪሰማን ድረስ ያንን አድርገናልና እግዚአብሔር ይመስገን።
ምን ተሰማሽ? እንደዚህ ተሰብስቦ እንደዚህ አይነት ራእይ ሲካሄድ ምን ተሰማሽ?
ማለት የተሰማኝ ስሜት የነፍሴ መሻት ነበረ። ከዚህ በፊት በጣም እያየሁኝ ያላገኘሁት እድል ነበረና የተሰማኝ ስሜት ፍጹም ይሄ ነው ማልለው ነው። ማለት ስራው ላይ አዋሳ መተንም ባንሰራ እዚህም ጋር ያው እየመጣን ቀደም ብለን የምናደርጋቸው እንቅስቃሴዎች ነበሩና በጣም ደስ ብሎ ነው፣ በፍጹም ደስታ ነው ስናደርገው የነበረው። የተሰማኝ ደስታ በቃ የሆነ ቤተሰባዊ ስሜት፣ ሁላችንም ያው እንደ እናትም እንደ ወጣትም ተያይዘን በቃ ደስ የሚል የፍቅር ስሜት ነው የተሰማኝ። ያ ነው።